እያስገደዳችሁ ከሆነ አጠገባችሁ ላለ ሰው መናገር አለባችሁ። ሀይሚ በጣም ትልቅ
የሀይሚ ሚስጥር እንግዲህ ብሩኬን ቆጥቁጦታል። ነገር ግን እሷ የደበቀች
ስህተት ነው የሰራሽው። እመኚኝ።
አምኛለሁ።
ከዚህ በኋላ የትኛውም ነገር
ደግሞ ግንፍል ብለህ ከሰው ጋር መጣላት ሳይሆን ሀይሚን ስሜቷን ማዳመጥ አለብህ። ያ ነገር ነው ያስደበቃት።
ምን ያደርግልሻል እንዴ? ምን ያደርግልሻል? ምን አገባሽ ታዲያ አንቺ?
ቡራ እንዴ ቦሬ ይሆናል እንዴ? አረ ቅናት ተጀመረ።
ብዙ ሰው በዚሁ እያጣራው እኮ ነው። የተመቹት ካሉ የተመቻቸው።
ትክክል ናት። ፍቅረኛ ካላቸው ይዛችሁ የምትመጧቸውን ሰዎች ይፋ አድርጉ ብለው ዛሬ ሲፖስቷቸው ነበረ።
እያጣራው ነበር። እኔ እኮ ለራሴ አይደለም እኮ።
አትኖር የተከራከረች ሴትዮ አሁን አጠገብህ መቼስ ላፍቅር አትል ምን ትላለች ብለህ ነው ብሩኬ ፀጉሯን ጭብርር ያረካት አስጨርሳት።
እንጂ
አይደለም ወደ እኔ አዞርክብኝ፣ ወደ እኔ አዞርክብኝ።
ለመናገር ሀይሚዬ በጣም ትክክል ናት። ለምን ትላንት ጀምሮ እየፖሰቱ አኑ ፍቅረኛ አለው ወይ ይዛችሁ የምትመጡ ሰዎች background አሳውቁ ብለዋል።
ለማለት ነው።
አይ ጉማል አትጣደፊ። እሺ በይ።
ቡቡዬ ደግሞ አንዱ አፍቅራው እዚህ ከምታጣምለላይትም ከምትቀር ቶሎ ትናገር። ሀይሚዬ ምንድነው እድሉን ስጣት እንዴ፣ አታግርጣት እንደዚህ ብለህ ምን ሆነ ነው እንዴ? እሷ እኮ ባለፈውም live ስትገባ ሀይሚዬ የሚወደኝ የሚያፈቅረኝ እንደ ቡቡ አይነት ባል ፈልጊልኝ ብለዋታል እኮ live ላይ ሰምታችኋል guys እንዴ? ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ። አሁንም ከቻሳ ብዬላችኋለሁ። ከቻሳ ስልላችሁ እንግዲህ የሚነገር ነገር ስላለ ነው የመጣሁት የኔ ውድ ቤተሰቦች። እንግዲህ አኑ አዲስ ቻናል በራሱ ቻናል ከፍቶ ዛሬ እንግዲህ ቪዲዮ ይዞ መጥቷል። ቪዲዮ ይዞ የመጣበት ምክንያቱ ምንድነው? ሀይሚዬን እንደዛ አስጨንቆ አስጠብቦ፣ እናንተ ግን ሰው ይቅርታ ስትሉ ትንሽ የሆነ ነገር ምናምን የለም እንዴ? በደረቁ ነው እንዴ ይቅርታ? ኧረ ሻይ ቡና የሚባል ነገር አለ እኮ guys። ኑሮ ተወዶ ነው። እሺ ይሁን። ለማንኛውም ለይቅርታ እንትን አያስፈልግም፣ አጀባ አያስፈልግም። ለብሩኬ ሲሆን አበባው ምናምን ምናምን የሚሉት ማለት ነው። So ይቅርታ ችግር የለውም። Anyways ሃይሚን አስጨንቋት ነበር፣ ጋል ጋል ብላ ነበረ። ሃይሚዬም ፏፍሽ ያለችበት ምክንያትም ያው ተነግሯቸዋል። አንዳንድ ሰዎች እንግዲህ ሌላ ሌላ ነገር እንዳታወሩ ያው ብሩኬ በግልጽ እየተናገረ ነው ማለት ነው። በነገራችን ላይ የሴቶች ጉዳይ ላይ ነች አለ ብሩኬ። እንግዲህ ሌላ ነገር እንዳታስቡ ብሩክ እያንዳንዱ ነገር ግልጽ እያደረገ እየተናገረ ነው guys። አሁን ሰሞኑን ባለፈው ጨዋታ ስትጫወት ብሩክ ቤት ነበር፣ በቀደም እሱ ሄዶ ነበር። ቤትማ ከሄዱ በቃ ሌላ ነገር ሰሞኑን የእርግዝናን ፎቶ መፖሰት ጀምራችሁ መለጣጠፍ ማለት ነው። So ብሩክ ያን ነገር እያሳወቀ ዛሬ ትናንትና ሀይሚ አሟት ነበር የሴቶች ጉዳይ ላይ ነበረች ብሎ አስረድቷችኋል ማለት ነው። የምታስረግዟት በቲክቶክ እንዴት አባቱ ያምራል! በጌታ ስም ደስ ይላል። ግን ተዋቸው፣ እንደዚህ አይነት ነገር አታርጉባቸው። እስኪ ትንሽ ይረጋጉ። ትንሽ እስኪ ጣሙን እንኳን ሳያውቁት ገና እንዴ ምን አስባችሁ life ምንድን ነው ገና ሳያውቁት ሀይሚን እንግዲህ እኔና ብሩኬ ምንም አይነት level ላይ አልደረስንም፣ ጭቅጭቅ ላይ ነን ብላለች። እንግዲህ ታውቃላችሁ የፍቅር መስመር የሚገባበት መንገድ እንግዲህ ብዙ መንገዶች አሉ ታውቃላችሁ። አሁን ገና በር በሩ ላይ ነው፣ ደረጃ በደረጃ እየወጣን ነው ነው ያለችው። So እናንተ ዘላችሁ በቃ እርግዝና እርግዝና ቀልድ ነው እንዴ? እንዴ እርግዝና እኮ እናቴ ወገብ ታጠቅ ብሎ ሶስት አራቴ ከፍ ዝቅ ካልተባለ እርግዝና ይመጣል እንዴ? እያንዳንድሽ እንዴት እንደተወለድሽ ታውቂያለሽ እኮ እንዴ! ዝም ብሎ ሆድ ቅብድ እንዳለ እንዴ guys እንዴ የምሬ ነው። እውነት serious ወሰዱት። ዝም ብላችሁ እንደው ይህ application እንደተመቻችሁ የሰው ሆድ ዝርጥጥ እያደረጋችሁ post። ኧረ ጌታ ወይ ትዕግስቱን ስጠኝ። አንዳንዴ አታብዙታ፣ እንደዚህ በመጠን ሲሆን ጥሩ ነው። ገና ምንም ቦታ ላይ ያልደረሱ ሰዎች፣ መሳሳም እንኳን የተፋፈሩ ሰዎች እናንተ አስረግዛችሁ እንግዲህ በአየር አይረገዝም አይደል እንዴ guys? አንዳንዴ በቃ እናስብላቸው ቤተሰብ እንዴ አናሳፍራቸው። በእርግጥ ምኞታችሁ ጥሩ ነው፣ ምንም ማለት አይደለም። ግን ደግሞ አንዳንዴ ከሚሄዱት ጋር ከ step ኣቸው ጋር ተራመዱላቸው guys። እኔ እንደዚህ ብታደርጉ ይመስለኛል። እና ዛሬ ብሩኬ በቅናት ትንሽ ጨርጨር ብሎ ነበረ። ሀይሚዬ ደግሞ ለእህቶቿ እያጣራች እንደምታዩት አኑ እንግዲህ ቻናል ከፍቷል። አኑ ቶሎ ብሎ ቶሎ ወደ ገደለው ሚስት አለኝ አላለም። Oh my God! እኔ ግን ጺም የሌለው ወንድ ማለት ነው ወንድ አይመስለኝም። ይቅርታ አድርጉልኝ። አልወድም እኔ ጺም የሌለው ወንድ እኔ አልወድም። ይቅርታ ምንም ማድረግ ያደገ ያደገ ራሱ አይመስለኝም። እንደዚህ ለሴት ቦታ ራሱ የደረሰ ምናምን አይመስለኝም። አኑ ከሰማሁ ምንም ማድረግ አይቻልም። እውነት እውነቱን ነው እኛ የምንፈተፍተው።
የምሬ ነው። ትንሽ እንኳን ምንም ምንም አይነት ጺም የለበትም እኮ so ይሄ ገና ልጅ ነው። እኔ በእኔ ቦታ ልጅ ብዬ ነው የማስበው። እንግዲህ ቤተሰቦች ደግሞ የራሳቸውን አመለካከት ጻፉልኝ። ቁመና፣ ውበት ምናምን ምናምን okay ነው፣ ወጣት ነው፣ ገና ልጅ ነው። ግን ለእንደዚህ አይነት ደረጃ ሚስቴ ለማለት ደረጃ አደገ ብዬ እኔ በእኔ ቦታ እኔ አሁን just አሁን ከዚህ ጋር የምትመጣዋን ፍቅረኛ ማየት ራሱ ጓጉቻለሁ፣ ምን አይነት እንደሆነች ማለት ነው። ይሄኔ እናቱ ነው የምትሆነው በእርግጠኝነት። እኔ ከ YouTuber ኦች ማለት ነው ተመጣጣኝ ፍቅረኛሞች ማለት ነው ብሩኬና ሃይሚ ብቻ። ብሩኬም ትልቅም አይደል ትንሽም አይደለ፣ ሃይሚም ትንሽም አይደለች ትልቅም አይደለች። ተመጣጣኝ ፍቅረኛሞች እነሱ ናቸው። በቃ ከየት ከየት አምጥቶ ድስት ግጣሙን አያጣም ብሎ ግጥም ያደረጋቸው ፈጣሪ እነሱን ብቻ ነው። ብቻ ያዝልቃቸው እንጂ እንደ ሃይሚና እንደ ብሩኬ የፍቅረኝነት የሚቀናበትም የሚሆንም በትክክለኛ ነገር የለም የትም ቦታ ማለት ነው። So እንግዲህ ሀኑ ቶሎ ብሎ ከሚስቴ ጋር መጥቻለሁ ብሏል። እንግዲህ ያው በየ comment ኡ የጨረቃ family እንዴት ነው በቃ ይዛችሁ የምትመጡትን ሰው background ኡን አሳዩን፣ background ኡን አሳውቁን። በጣም ብዙ ጥያቄ ነበር ፎቶ ተለጥፎ ዛሬ ራሱ ማለት ነው። አንዳንዱ ደግሞ ከሀይሚ ጋር የለጥፎ ሳይወሰዱ ብሩክ ያ ነገር ነው መሰለኝ ያናደደው ዛሬ። እሷ ለእህቶቿ ነው የጠየቀችው። ብሩክ ደግሞ ቶሎ ሳያስጨርሳት አቸኩይ፣ አትጣደፊ፣ ቢያንስ ለማን እንደጠየቀች እንኳን ሰከን ብላ ጠይቃትም ብሩክ። አይ እኔ ብዙ ነገር ሳስበው ማለት ነው ብሩኬ በንዴት ነገሮች ሁሉ የሆነ ነገር ሲፈጠር ብልሽት የሚያደርግ ይመስለኛል ዛሬ እንዳየሁት ከሆነ ማለት ነው። እንግዲህ ሀይሚ አላማ አለኝ ያለችው ለ family ዎቿ ነው። ጠይቂ ስላየች ነው፣ እሷ ያየችው ነገር ነው የጠየቀችው። ብሩኬ ደግሞ በቃ ቶሎ ከራሱ ጋር አያይዞት የምታወሪውን ነገር ወቂ ምናምን በቃ ማለት ማገናዘብ ነበረበት ለምን እንደጠየቀች ይቺ ልጅ ማለት ነው። ያው እንግዲህ ላፍቅርሽ ሲላት የመለሰችው ምላሽ በእርግጥ አላየውም እና ላፍቅርሽም ብሎ ስለነበረ ምን እንዳለችም ስላላየ ብሩክ ቪዲዮን ሳያዩ ነው የሰራው ይሄን ነገር ማለት ነው። ያው እንደኛው ነው surprise የሚሆነው አጠገቡ እስከሌለ ድረስ ማለት ነው። እና ምን እንዳለ ስላላወቀ እዛ ጋር እንደዚህ አይነት ጥያቄ ስታነሳ ብሩክ tension ሆኗል። እዩት፣ በደንብ ቪዲዮን እዩት። ማርያምን የሱን ስም ለማቆሸሽ ወይም ደግሞ ሌላ ነገር ፈልጌ አይደለም። ቤተሰቦች እዩት፣ tension ኑን እዩት። ያየሁትን ነገር የተማርኩትን ነገር መናገር ግድ ስለሚለኝ ነው። ይሄ ደግሞ የፍቅር ጉዳይ ነው፣ በቃ የመውደድ ጉዳይ ነው። So እሱ አሁን ቪዲዮን ስላላየው ምን እንዳለችው እሱ ራሱ ውስጡን ቆርቆሮታል። እዛ ቦታ ላይ ደግሞ እንደዛ ስትል የሆነ ነገር ተሰማው። እርግጠኛ ነኝ ቪዲዮውን ካየ በኋላ በሃይሚ ይደማምባታል ብሩክ ማለት ነው፣ በእርግጠኝነት ማለት ነው። የዛን ሰዓት ግን ይሄን ቪዲዮ ሲሰራው ግን ቪዲዮውን አላየውም። ከዛ ግን እሷ አልተናገረችው ነገር ተቆረቆረ። በቃ አቸኩኝ ምናምን ብዙ ነገር በቃ tension ሆነ። Oh my God፣ ፍቅር እንደዚህ ነው በቃ። እንዴ ምን ነው የሃይሚ እኔ የሃይሚን ፍቅር ነው ትላንት ያየሁት። ሃይሚ 95% ብሩክን በጣም እንደምትወደው ትላንት በቃ ብርት ብሎ ወጥቶላችኋል ብዬ አስባለሁ። ለብዙ ለምትጠራጠሩ ሰዎች ማለት ነው። ብሩክ ጋር ደግሞ ብዙ ጊዜ በቃ የሆነ close የመሆን system አለው። በመውደድ ደረጃ ነው እንጂ ሃይሚን አሁን እሱ የሚስላት በፍቅር ደረጃ ምንም አይነት ነገር አታዩበትም። በሚያደርገው በምናምን ድርጊት ምናምን ነው እንጂ የሆነ ሀራካቱ ምናምን የሆነ ስታወሩ ወይም ደግሞ የሚያደርጋቸው ሀራካቶች ራሱ የሆነ ፍቅርን እንደዚህ ለቶሎ ለማይገባው ሰው አይገባም። ብሩክ የሚያደርጋቸው እንቅስቃሴ የሚያደርጋቸው ነገሮች ማለት ነው። So ስላልገባችሁ ነገር ዛሬ ደግሞ በግልጽ ለማን ፈልገሽ ነው ለጥፌ ነው ምጥልሽ ምናምን ሲል አይታችኋል፣ ሲቀና አይታችኋል። ሴቶች ማለት ነው ወንድ የሚያፈቅሩት ወንድ ሲቀና በጣም ደስ ይላቸዋል። ሀይሚ ደስ ብሏታል ብዬ አስባለሁ በእርግጠኝነት። እሱም ደግሞ የተቆጣበት part ያው ቶሎ በቃ እንትን አላላትም። ቶሎ አፏን ለማዘጋት ነው የሞከረው ብሩክ ማለት ለማን እንዳሰበች ለማን እንደሆነ እሷ ደግሞ አይታለች ሲ post አኑ ሚስት አለው ወይ አኑ ሚስት አለው ወይ የሚል ብዙ ነው ያየሁት። የጨረቃ family ይዛችሁ ትመጡና እኛ ጦዝ ካረጋችሁ በኋላ ሌላ ሰው አለ ብላችሁ ይዛችሁ ትመጣላችሁ ብለው መልእክታቸውን አስተላልፈዋል። እውነታቸው ነው፣ ትክክል ናቸው። አንዷም ደግሞ live ላይ ገብታ ሀይሚዬ ባል ፈልጊልኝ ስትል ሰምታችኋል ከዚህ በፊት ማለት ነው። ማን እንደሆነች ባላቅም ማለት ነው ብላለች live ላይ ማለት ነው። እና እሷ እንዲያውም ተሸማቃ አፍራ ሀይሚ ዞር ብላለች ማለት ነው። So ትክክል ናት ሀይሚዬ፣ አልተሳሳተችም። ብሩክ ደግሞ አልተረዳትም፣ ለምን እንደምትጠይቅ ጊዜ አልሰጣትም፣ አልተረዳትም። ስህተቱ እዚህ ጋር ነው ብሩክ ማለት ነው። በእርግጥ እሱም ስላላሰበው ነው፣ ቆሙ ብሎ አላሰበውም። ቪዲዮን ካየው በኋላ ግን ይገባዋል። እና ለአኑ የተከፈተው ቻናል ሀሳብ አስተያየት ይሄን ይመስላል። አኑ ሀይሚዬን ይቅርታ ጠይቋል። እንዲሁም ፍቅረኛውን ይዤ እመጣለሁ በማለት ቃል ገብቷል በጨረቃ family ስም። እንዲሁም የሀይሚን ስም ሊወስድ ሲሞክር ብሩኬ በጠበቃነት የኛ ስም መውሰድ የለም ሲለው፣ እንዲሁም ይቅርታ ሲል ይሁንልሽ ሲል ቆይ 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 ትራፊክ ሆኖ ነበረ ብሩኬ። Oh my God፣ መከታ ማለት እንደዚህ ነው። በጣም ደስ ብሎኛል። ይቅርታ ተጠይቃለች ሀይሚዬ ማለት ነው። እናመሰግናለን። ቪዲዮውን ከወደዳችሁ like፣ subscribe፣ share ያደረጋችሁ ቤተሰብ ሁኑ። Bye bye።